አንዳንድ ጊዜ እንስሳትና የዱር አራዊቶች ከተፈጥሯቸው ውጪ ሲሆኑ ይስተዋላል። አንዳንዶች በሰው እጅ ሰልጥነው የተለያዩ ሰውኛ ተግባራትን ሲያደርጉ እንመለከታለን። ብዙዎቻችንንም ያስገርማሉ፣ ያስደንቃሉ። ጥቂቶች ደግሞ ምንም እንኳን የዱር አራዊቶች ቢሆኑም ከአኗኗር ዘይቤያቸው ውጪ ብልጣብልጥና የሰውን ከባቢ የተረዱም የሚፈልጉትንም ነገር እንዴትና የት ማግኘት እንዳለባቸው ጠንቅቀው የሚያውቁ ይሆናሉ። በዚህም ብዙዎች ይገረማሉ፣ ብዙዎች ይደመማሉ። ሰላም የትንግርት ቤተሰቦች፣ ይህ ትንግርት ሰሞንኛ ነው። በሀገረ ስሪላንካ የኢሲያ ዝሆን ተብለው የሚታወቁ ዝሆኖች በቁጥር ከፍተኛ ናቸው። እኚህ ዝሆኖች የዕለት ጉርሳቸውን ለማግኘት ከቦታ ቦታ ይንቀሳቀሳሉ፣ በርካታ ኪሎ ሜትሮችንም ይጓዛሉ። በስሪላንካ ከሚገኙ ዝሆኖች መካከል አንዱ ግን ከሌሎቹ በተለየ ዕለት ጉርሱ የሚያደርገው ያስደንቃል፣ ያስገርማል። ዝሆኑ በርካታ ተሽከርካሪዎች ወደሚመላለሱበት መንገድ ይወጣል። ከዚያ መሃል መንገድ ላይ ቆሞ ተሽከርካሪዎች እንዳይሻገሩ መንገዳቸውን ይዘጋል። ልክ እንደ ኬላ ግትር ይላል። እንደ ጉቦኛ ትራፊክም የፈለገውን ካልሰጡት አያሳልፋቸውም። ባለመኪኖቹ የሚበላ ካልሰጡት፣ በኩምቢው ላይ ካልሸገጡለት ዞር ማለቱ ዘበት ነው። በዚህ ባህሪው የተለየ የሆነው ዝሆኑ በስሪላንካውያን ዘንድ ተወዳጅነትን አትርፏል። አሁን አሁን ባለመኪናዎች ብቻ ሳይሆኑ ተሳፋሪዎችም በመስኮት በኩል ምግብ ያቀብሉታል። ይህ መንገድ እየዘጋ ግብር የሚያስከፍለው ልዩ ዝሆን በሀገሬው ተወላጆች ዘንድ ስም ወጥቶለታል። ራጃም ይሉታል። ንጉሱ ማለት ነው። ራጃ የሚል ስያሜ የተሰጠውና የመተላለፊያ ግብር ባለመኪኖችን በአይነት የሚያስከፍለው ዝሆኑ ምንም ሊኖራቸው የማይችሉ ተሽከርካሪዎችን ለይቶ ያውቃል። ሞተረኞችንና ባለባጃጆችን ያሳልፋል። የህዝብ ማመላለሻ ባለመኪኖችና ግዙፍ የጭነት መኪኖች ግን የዕለት ጉርሱን ይዘው እንደሚዞሩ ያውቃል። ስለዚህም እነሱን ያስቆማቸዋል።